ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ውድ አድማጮቻችን የምትከታተሉት ራዲዮ ነጃሺን ነው። ዛሬ August 2 2019 ነው። በሁለት ጉዳዮች ላይ ያጠናቀርነውን ዝግጅት ወደ እናንተ ይዘን ቀርበናል። ዛሬ በዋናነት ተንቤን ላይ የአፄ ዮሐንስ አራተኛን ሐውልት ለመትከል የትግራይ ክልል መንግስት ዝግጅቱን እያጠናቀቀ መሆኑንና ይህንንም ሐውልት ለማስመረቅ ውስጥ ለውስጥ ዝግጅት ላይ መሆኑን የሀድነት አስላም ትግራይ ማህበር ምክትል ሊቀመንበርና የህዝብ ግንኙነት ተጠሪ አቶ መሐመድ አደም ከራዲዮ ነጃሺ ጋር ባደረጉት ውይይት በሰፊው አብራርተዋል። አቶ መሐመድ ይህንን ሸፍጥ የትግራይም ሆነ የመላ ኢትዮጵያ ሙስሊሞች አንቀበለውም ብለውናል። የዛሬው ዋና ልዩና ሰፊው ዝግጅታችን የሚያተኩረው በዚህ ላይ ነው። ከዛ በፊት ግን ወደ ዋናው ዝግጅታችን ከመሄዳችን በፊት በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በሰጡት ጋዜጣዊ መግለጫ ላይ የተወሰኑ ነገሮችን አንስተን ከባልደረባዬ ሙሀባ ጀማል ጋራ ወደ እናንተ የምናደርሳችሁ ሀሳቦች ይኖራሉ። ቶፊቅ ደጉና ሙሀባ ጀማል እያስተናገድን አብረን እንዘልቃለን። ከመሄዳችን በፊት ከአቶ መሐመድ ጋር ያረከው ቆይታ ከማቅረባችን በፊት በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ጋዜጣዊ መግለጫ ሰጥተዋል። እንግዲህ ሰፋ ያሉ ጉዳዮች ተነስተዋል። የተለያዩ ማብራሪያዎችን ከሰጡ በኋላ እንግዲህ የተለያዩ አስተያየቶችም እንደዚሁ እየቀረበ ነው። በእኛ በኩል ከቀረቡት ውስጥ አንድ ሶስት ነጥቦችን እናንሳና በአጭሩ ለአድማጮቻችን እናድርስ። ከዚህ ውስጥ እንግዲህ የመጀመሪያው ምርጫ ነው። ምርጫውን በተመለከተ እንግዲህ በጊዜው ይከናወናል አይከናወንም የሚሉ ነገሮች ነበሩ። በመንግስት በኩል በጊዜው መከናወን አለበት የሚል አቋም በየጊዜው ሲንጸባረቅ ነበር። አንዳንድ የተቃዋሚ ድርጅቶች ደግሞ መጀመሪያ መረጋጋት፣ ሰላም ይቀድማልና ይሄ ነገር ቢራዘም ይሻላል የሚሉ ድምጾችንም በተለያየ ጊዜ ስንሰማ ነበር፣ ባልተለመደ መልኩ ማለት ነው። ብዙ ጊዜ ተቃዋሚዎች ምርጫው በሰዓቱ በጊዜው መደረግ አለበት፣ አንዲትም ሰዓት ማለፍ የለበትም የሚል አቋም ነው ብዙ ቦታ የሚይዙትና ይሄ ጉዳይ ተነስቶ ጠቅላይ ሚኒስትሩ የሰጡት ምላሽ ነበር። ከዚህን ጀምር።
አዎ፣ እንግዲህ ምርጫውን አስመልክቶ በጊዜው መካሄድ እና አለመካሄዱ ላይ ብዙ ውይይቶች አሉ። እኛም በተለያዩ ጊዜያቶች ልናየው ሞክረናል። በመሰረቱ መረጋጋቱ ይቅደም የሚል አጠቃላይ የሆነ ሀሳብ ቢኖርም ይሄ ሀሳብ የተቃዋሚ ድርጅቶች ያቀረቡት ሀሳብ ነው ብሎ ማቅረቡ ትንሽ የሚከብድ ይመስለኛል። ነገር ግን እንደዛ አይነት ነገር ከመነሻው አንዳንድ ድርጅቶች በዋነኝነት ሰላም ያስፈልጋል፣ ከዛ በኋላ ምርጫው መካሄድ ይችላል። ዋናው ነገር አሁን ምርጫውን ማሸነፉ ሳይሆን ወደ ዲሞክራሲ ማሸጋገሩ ነው ዋናው ነገር የሚሉ አንዳንድ ተቃዋሚ ድምጾች ነበሩ። ነገር ግን ያንን እንደ ምክንያት አድርጎ ምርጫው እንዲዘዋወር ተቃዋሚ ድርጅቶች ጠይቀዋል ወደሚል አይነት ድምዳሜ ላይ ለመድረስ አስቸጋሪ ነው። ምክንያቱም የተወሰኑ አካላቶች ናቸው የተናገሩት። ይሄ አብዛኛውን የተቃዋሚ ድርጅቶች አስተሳሰብ የሚወክል ነው ለማለት አይቻልም። ነገር ግን እንግዲህ አሁን ያሉትን ነገሮች ስንመለከታቸው ትላንትና ጠቅላይ ሚኒስትሩ እንደተናገሩት ከሆነ ምርጫው መዘዋወር አለበት፣ የምርጫው ጊዜ መራዘም አለበት የሚሉ ድምጾች እንዳሉ እሳቸውም ተናግረዋል። እና ምርጫው መራዘም አለበት የሚሉ ወገኖች ያሏቸውንም መሟገቻዎች አቅርበዋል። እና እንዴት ያሉ ጠንካራ ጠንካራ የሆኑ መሟገቻዎች እንዳሉ ነው ያቀረቡት። ነገር ግን ያም ሆኖ አሉ ፓርቲያቸው ኢህአዴግ ምርጫው በወቅቱ እንዲካሄድ ነው የሚፈልገው ብለው ያም የሆነበትን ምክንያት አቅርበዋል። ነገር ግን ምርጫው እንዲካሄድ ብለው እንደ ምክንያት ያቀረቡት ነገር ያን ያህል ጠንካራ አይደለም እና ከሳቸው አቀራረብ የምንመለከተው ነገር ምንድነው? በእኔ ግምት በአሁኑ ሰዓት ጠቅላይ ሚኒስትሩ የምርጫ ጊዜውን ለማራዘም ዘመቻ ቅስቀሳ የጀመሩ ሆኖ ነው የታየኝ። ምክንያቱም ምክንያቶቹን ሲያቀርቡ መራዘም አለበት ብለው የሚሉ ወገኖች ብለው ምክንያቶቹን ሲያቀርቡ ጠንካራ ጠንካራ ምክንያቶችን ነው ያቀረቡት። በሌላ ወገን ግን የኢህአዴግን ምርጫው በወቅቱ መካሄድ አለበት የሚል ሐሳብ ለመደገፍ ደግሞ ያቀረቡት ምክንያት በጣም ደካማ ሆኖ ነው ያገኘሁት። እና ይሄ ማለት በተዘዋዋሪ መልኩ በተዘዋዋሪ መንገድ ምርጫው ጊዜ እንዲራዘም ቅስቀሳ የማድረግ ሆኖ ነው የታየኝ። እንደው አይተ እንደሆነ ምርጫ ጊዜውን ለማራዘም የሚቻል መሆኑን ምንም አይነት ችግር እንደሌለ ሌሎችም ሀገሮች በተለያዩ ጊዜያቶች እንደተካሄደ ሁሉ ነው የገለጹት። እና በጣም በጠንካራ ሁኔታ ጠንካራ ጠንካራ መማጎቻዎችን እያቀረቡ ነው ምርጫው መራዘም እንደሚችል የተናገሩት። እንግዲህ ታስታውስ እንደሆነ የህዝብ ቆጠራውንም በተመለከተ በህዝብ ቆጠራው ጊዜ እንደዚሁ ነው ሲባል የነበረው። አዎ ቆጠራው ይካሄዳል፣ ምንም ችግር የለም፣ ዝግጅት ተዳርጓል፣ ከዚህ በፊት ታይቶ የማይታወቅ የገንዘብ መጠን ተቀምጧል፣ ሁሉ ነገሮች ተሟልተዋል ምናምን ሲባል ነበር እስከ last minute ላይ። መጨረሻ ላይ ግን last minute ላይ ያው ተዘዋወረ ተባለ። አሁን ደግሞ indefinitely ነው የተዘዋወረው፣ ላልተወሰነ ጊዜ ነው የተዘዋወረው። እና አሁን ራሱ ይሄ እንደ አንድ ምክንያት ሊቀርብ ይችላል። አየህ፣ የህዝብ ምርጫ አልተካሄደም፣ የህዝብ ቆጠራ አልተካሄደም። ስለዚህ ቆጠራው ሳይካሄድ እንዴት ምርጫ ማድረግ ይቻላል? ምክንያቱም representation ወይም ውክልና በህዝብ ቁጥር ስለሆነ ህዝብ ቁጥሩ ካልታወቀ ውክልናው ትክክል አይመጣም ወዘተርፈ ብለው ሊያራዝሙት የሚችሉ ነው ይመስለኝና እኔ ይራዘማል የሚል ከፍተኛ የሆነ ስጋት ነው ያለኝ። ግን
ህገ መንግስቱም ይህንን ለማራዘም ህገ መንግስቱንም ማሻሻል ያስፈልጋል፣ ይህንን ደግሞ ማድረግ ይቻላል የሚልም ብለዋል። ህገ መንግስት ማሻሻልን በተመለከተ በጣም ጠንካራ የሆኑ ሙግቶች ነበሩ ባለፉት ጊዜያት፣ በቀላሉ የማይነካ የማይደፈር ነገር እንደሆነ እና እንዳልከውም ወደዛ የሚሄድ ነው የሚመስለው። ጥሩ፣ ይሄ የምርጫው ጉዳይ እጅግ በጣም ወሳኝ ነው ለኢትዮጵያ። ምክንያቱም ኢትዮጵያ በታሪኳ ዲሞክራሲያዊ የሆነ ምርጫ አካሂዳ አታውቅም እና ቢያንስ አንድ ጊዜ ያንን ነገር ለማድረግና ምርጫውን ማድረግ ብቻ ሳይሆን የምርጫውን ውጤት ምናልባት በ97 ብዙዎች ምርጫ ተደርጓል ይላሉ፣ ግን የምርጫውን ውጤት በትክክለኛ መንገድ ስራ ላይ ተግባር ላይ ውሎ አያውቅም። ስለዚህ አንድ ጊዜ በዛ መስመር ላይ ካልተኬደና መንግስታት በምርጫ በነጻ ሐሳብ መቀየር ካልጀመሩ ምንም አይነት አስተማማኝ የሆነ ሁኔታ አለ ማለት አይቻልም በፖለቲካው ዙሪያ። በሌላ በኩል ግን እዚሁ ላይ ትንሽ ነገር አክልህ የምትለው ብዙ እንዳንሄድበት በዚሁ ላይ ይሄንኑ አክለው ተቃዋሚዎቹ ስንል በተለይ ዋና ዋናዎቹ ይሄን ሐሳብ በይፋ ተናግረውታል። መቅደም ያለበት አሁን ምርጫው አይደለም የሚል እና ይሄ የሚያሳየው በመንግስትና በተቃዋሚዎች መካከል መተማመን መኖሩን አይደለም ወይ የሚያሳየው? መተማመን ቢኖር ነው ተቃዋሚዎች ይሄንን ነገር መጀመሪያ ይሄ ቅደም ከምርጫ በፊት ብለው የሚሉት። ምክንያቱም የማንኛውም የፖለቲካ ፓርቲ ዋና ግብ አሸንፎ ስልጣን መያዝ ነው፣ የያዘውን ዓላማ ተግባራዊ ለማድረግ እና ስለዚህ በመካከላቸው መተማመን መኖሩን አያሳይም ወይ የሚለውንም እንደዚሁ አብረህ አያይዘህ አንድ ላይ ሂድበት።
እኔ መቼም አሁን ቀደም ብለህ ያልከው ነገር ጠቅላይ ሚኒስትሩም ምርጫው እንዲራዘም እንደ አንድ ምክንያት ያቀረቡት ይሄንን ነው። ምርጫ ከተካሄደ በትክክል መካሄድ አለበት፣ የምርጫ ውጤት አስተማማኝና ሁሉም ሰው የሚቀበለው መሆን አለበት እና ያንን ደግሞ ለማድረግ አሁን ያለው የሀገራችን ነባራዊ ሁኔታ ብቻ ሳይሆን የህዝቡ አስተሳሰብ ጭምር ነው ያሉት ጠቅላይ ሚኒስትሩ። ታስታውስ፣ የህዝቡ አስተሳሰብ ጭምር ለዚህ ነገር ready አይደለም። ስለዚህ ለዚህ ነገር ዝግጁ ስላልሆነ ይሄ ምርጫ መራዘም አለበት የሚሉ አካላቶች አሉ። አይ ጠንከር አድርገው ነው ያስቀመጡት ይሄንን ጉዳይ። እና ይሄ ራሱ እንግዲህ ይሄ ነው እንደ አንድ ትልቅ ምክንያት አድርገው ያቀረቡት። እና ተአማኒነት ያለው ምርጫ ለማካሄድ ምርጫ ከተደረገ ደግሞ ተአማኒ መሆን አለበት፣ ቋሚ መሆን አለበት እና ያንን ነገር ለማድረግ የሚያስፈልጉ ግብአቶች የሉንም ነው። እና ይሄንን ነው አሁን እንደ አንድ ትልቅ ምክንያት የቀረበው። ነገር ግን ይሄም ቢቀርብ እንኳን ምርጫው ግን መራዘም የለበትም ብለው ያው ደካማ ምክንያቶችን አቅርበዋል። እና ይሄ የሚያሳየው በእጅ አዙር ምርጫው እንዲራዘም ቅስቀሳ እያደረጉ እንደሆነ ነው በእኔ ግምት። ከዛ በኋላ እንግዲህ አሁን የምትለው የተቃዋሚ ድርጅቶች የምርጫውን ነገር መራዘም ደግፈዋል የሚለው ነገር ለኔ በጣም clear አይደለም። ምናልባት አቶ ብርሃኑ እና እሳቸው የሚመሩት ፓርቲ ያንን ሊል ይችላል። ነገር ግን የእሳቸው ፓርቲ ብቻ አይደለም ኢትዮጵያ ውስጥ ተቃዋሚ ፓርቲ የሚባለው። ምናልባት ስም ይኖረዋል፣ ትልቅ የሚዲያ coverage ስላለው ነው እንጂ በመሬት ላይ ምን ያህልስ ትልቅ ቦታ ያለው ነው ይሄ እሳቸው የሚመሩት ኢዜማ የሚባለው ድርጅት። ምክንያቱም በአሁኑ ሰዓት ብንመለከት በሀገሪቱ ውስጥ ከፍተኛ ተደማጭነት እያገኙ ያሉት የ nationalist የሆኑ ፓርቲዎች ናቸው እና በእነሱ በኩል ምርጫው ይራዘም የሚል ነገር አልሰማንም። እና ስለዚህ በተቃዋሚዎችና በመንግስት መካከል መተማመን አለ የሚል ነገር ላይም ለመድረስም በጣም ያስቸግራል። አሁንም ማወቅ ያለብን ነገር ጠቅላይ ሚኒስትሩ ምንም እንኳን የኢህአዴግ ሊቀመንበር ቢሆኑም ከጠቅላይ ሚኒስትሩ ጋር ያለ ግንኙነትና በጠቅላይ ሚኒስትሩ ላይ ያለ እምነት ኢህአዴግ ላይ እንዳለ እምነት ተደርጎም ሊተረጎም አይገባውም። ምክንያቱም ብዙዎቹ ጠቅላይ ሚኒስትሩንና ኢህአዴግን ለይተው የሚያዩ ነው ይመስለው እና ስለዚህ የጠቅላይ ሚኒስትሩ ላይ ያለ ነገር ከፓርቲው ላይ ካለ ነገር ጋር ተለይቶ መታየት ያለበት ይመስለኛል። አንድም ትልቁ ችግር ይሄ ይመስለኛል። ምክንያቱም እንደው ትክክለኛ ምርጫ ከተደረገ ኢህአዴግ ማሸነፍ ይችላል የሚለው ጥያቄ ቢነሳ ማንም ሰው በእርግጠኝነት አዎ ያሸንፋል የሚል ነገር ሊናገር የሚችል አይመስለኝም። ያም ሊሆን ይችላል አሁን ጠቅላይ ሚኒስትሩ ዳተኛ ያደረጋቸው። እና በእርግጥ አሁን ለምሳሌ presidential system ቢሆን ኢትዮጵያ ውስጥ እና ጠቅላይ ሚኒስትሩ ለፕሬዝዳንትነት ቢወዳደሩ እንደሚያሸንፉ መገመት ይቻላል። ብዙ የህዝብ ድጋፍ አላቸው። ነገር ግን ኢትዮጵያ ውስጥ ያለው የ system የ parliamentary system ነው እና በእንደዛ አይነት system ላይ ደግሞ የአንድ ሰው ወይንም የአንድ ግለሰብ ምንም እንኳን የፓርቲ መሪ ቢሆን popularity ብቻውን በቂ አይደለም። በቂ ብቻ ሳይሆን ያለው ሚና በጣም marginalized የሆነ ሚና ነው ያለው። ስለዚህ እሳቸው popular ቢሆኑም ፓርቲያቸው የመመረጥ እድሉ በጣም እርግጠኛ ስላልሆነ አንድም ይሄ ይመስለኛል ዳተኛ ያደረገ።
ጥሩ። ሌላው ተነስቶ የነበረው ድጋፍን በተመለከተ ነው። ጠቅላይ ሚኒስትር ሆይ ድጋፉ ቀንሷል የሚል ጥያቄ ቀርቦ ነበር። እንደ ምሳሌም የቀረበው እንደ ማሳያም የቀረበው ዲያስፖራው ላይ እሳቸው ጀምረው ታስጀምሮት የነበረው ፈንድ መቀነሱን ነው እንደ ማሳያም የቀረበውና የጠቅላይ ሚኒስትሩ ድጋፍ ቀንሷል ሲባል እሳቸውም በአሃዝ የተደገፈ ነገር ስለሌለ አዎም አይ ማለት አይቻልም፣ ድጋፉም ራሱ በአሃዝ አልተያዘም ነበር ነው ያሉት። ያም ሆነ ይህ በሂደት ሁሉም ሰው መጀመሪያ የነበረውን ድጋፍ አይዝም። ድጋፍ ያልነበረው መንግስት ደግሞ በሂደት በስራ ያልነበረውን ድጋፍ ሊያገኝ ይችላል። ይሄ ነባራዊ የሆነ ነገር ነውና የጠቅላይ ሚኒስትሩ ድጋፍ በተለይ በዲያስፖራው ላይ ምን ላይ የተመሰረተ ነበር የሚለው ነገር ትንሽ መታየት ያለበት ይመስለኛል።
አዎ፣ ማለት ጠቅላይ ሚኒስትሩ ድጋፍ ቀንሷል አልቀነሰም ለማለት ትንሽ አስቸጋሪ ነው። ማለት በዲያስፖራው ላይ በተለይ የተመለከትክ እንደሆነ ማወቅ ያለብን ነገር የተወሰነ ዲያስፖራ ላይ ሁሉም ሰው ዲያስፖራም ሆነ አገሪቱም ውስጥ ሁሉም ሰው እኩል የሆነ ድምጽ የለውም። የተወሰነው ክፍል በጣም መናገር ይችላል፣ መጮህ ይችላል። ምክንያቱም ለመናገርና ለመጮህ የሚያስፈልጉትን ነገሮች በሙሉ control ያደረገ አካል ነው። ያ አካል ጠቅላይ ሚኒስትሩ ወደ ስልጣን ላይ ሲመጡና አንዳንድ ነገሮችን ሲናገሩ በተለይም እሳቸውም ሲናገሩ የነበረው ነገር በተለይ ይሄንን አካል ሊያስደስት ይችላል የሚሉትን ነገር እየመረጡ ሲናገሩ ነበረ። ያንን ነገር ደግሞ ይሄ አካል በተለይ ለሱ በሚመቸው መልኩ እየተረጎመ ሲያራግበው ነበረ እና አፋቸው ውስጥ ቃላቶችን እያስቀመጠ እሳቸው ያላሉትንም ወይንም ያሉት ነገር መንፈሱን ቀይረው ለነሱ በሚመቻቸው መንገድ እየተረጎሙ በጣም ሲያራግቡት ነበር።
በኋላ ላይ እንግዲህ ያ ነገር ባሰቡት መልኩ ወይንም እነሱ ሆን ብለው ጠምዝዘው እንዲራገብ ባደረጉት መልኩ የሚሄድ አለመሆኑን ሲረዱ ደግሞ መልሰው ወቀሳ ላይ የሄዱበት ሁኔታ አለ። እና እንግዲህ መጀመሪያም የሰቀሏቸው በኋላም ያወረዷቸው እነኚህ አካላቶች ናቸው። እና እነኚህ አካላቶች ደግሞ ብዙ የሚናገሩ፣ ብዙ የሚደመጡ፣ በተለያዩ ሚዲያዎች ላይ አንደኛ የሚዲያዎቹን ባለቤቶች የሆኑ፣ በሌላ በኩል ደግሞ ከፍተኛ ተጽዕኖ ያላቸው በጣም active የሆኑ ወገኖች ስለሆኑ
የነሱ መደገፍ ሁሉም እንደደገፈው፣ የነሱ መቃወም ሁሉም እንደተቃወመው ሆኖ ሊቀርብ ይችላል።
Exactly እንደዛ አይነት ነገር አለ። እና ከዛ አንጻር ነው ማየት ያለብን እንጂ በአጠቃላይ ጠቅላይ ሚኒስትሩ አሁንም ቢሆን ከብዙ ወገኖች ከፍተኛ ድጋፍ እንዳላቸው ነው የምረዳው። እንዳልኩት የጠቅላይ ለምሳሌ ፕሬዝዳንትነት ውድድር ቢደረግ ኢትዮጵያ ውስጥ በከፍተኛ ድምጽ ማንንም ቢሆን ማሸነፍ ይችላሉ ብዬ ነው የማስበው። እና ግን ምንድነው ከመነሻውም እሳቸው ይሄንን አህዳዊ በጣም በጣም ይሄ የቀኝ ክንፍ አክራሪ የሆነውን ወገን ለመያዝ በሚል የተናገሯቸው ነገሮች ትንሽ ይሄ እንደው መርህ አልባ የሆኑ ነገሮች ነበሩ። እና እነኛ ነገሮች ግን በጣም ጎድተዋቸዋል። የጎዷቸው የአህዳዊያኑ ወገን ብቻ ሳይሆን ራሱ የራሳቸው መሰረት ጋርም ትንሽ ክፍተት እንዲፈጠር የሆነበት ምክንያት አለ። I think እኔ የፖለቲካ ከፍተኛ የሆነ የፖለቲካ calculation ስህተት የሰሩ ይመስለኛል።
ውድ አድማጮቻችን፣ እንግዲህ በወቅታዊ ጉዳይ ላይ በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በሰጡት ጋዜጣዊ መግለጫ ዙሪያ ሶስት ነጥቦችን አንስተን እየተወያየን ነው። ሙሀባ፣ የመጨረሻውን ነጥብ ላንሳ። የሲዳማን ጉዳይ በተመለከተ፣ የደቡብን ጉዳይ በተመለከተ ጥያቄ ተነስቶ ነበር። እዛም ላይ እንግዲህ በህጉ መሰረት እንደሚካሄድ ነው የተናገሩት። ጋዜጣዊ መግለጫው ላይ የተደረገውን ወንጀል አላነሱም። እዛ ላይ ሲዳማ ክልል ውስጥ የተሰራውን ወንጀል፣ የተደረገውን ነገር አላነሱም። ምናልባት ከዚህ በፊት በቂ አንስተውት ሊሆን ይችላል። የጥያቄውም ባህሪ ስላልሆነ ሊሆን ይችላል፣ ግን ተያያዥ ስለነበረ ነው። በሌላ በኩል ይህ የሲዳማ ጉዳይ በሚነሳበት ጊዜ ከዚህ በፊትም ባለፈውም ጊዜ አንስተነው ነበር። ይህ ድርጊት ለሌሎቹም አስተማሪ መሆን ባለበት ሁኔታ መያዝ ያለበት መሆኑ ግልጽ ነው። ምክንያቱም ሌላውም እንደዚሁ ነገር ሌላ ክልል ቢጠይቅ እንደዚሁ ከመንግስት ጋር በሆነ ነገር ባይስማማ እንደዚሁ ሌላው ህዝብ ላይ፣ ሌላው ማህበረሰብ ላይ ዘመቻ ሊዘምት ነው። ያንን ሊያስቆም የሚችል ነገር እርምጃ ተወስዷል ወይ የሚል ጥያቄ በእርግጥም መነሳት ነበረበት። በቦታው አልተነሳም። የአስቸኳይ ጊዜ አዋጅ ነው ያለው። ያንን ሁኔታ እስቲ ትንሽ ነገር የአስቸኳይ ጊዜ አዋጁን በተመለከተ የተወሰነ ነገር እናንሳ።
አዎ፣ መቼም በዚህ በሲዳማ ጥያቄ ላይም እኔ ጠቅላይ ሚኒስትሩ ትልቅ የፖለቲካ ስህተት የፈጸሙ ነው ይመስለኝ። ምክንያቱም ይህ ጉዳይ ለረጅም ጊዜ ሲጉላላ የነበረ ጉዳይ ነው። ይህንን ነገር ደግሞ ያውቁታል። በህዝቡ ያለው ስሜት ይታወቃል። በአጠቃላይ ያለው የ popular opinion ንም የተመለከትክ እንደሆነ የሲዳማ ማህበረሰብ እንደ ክልል ሆኖ መውጣቱ ጉዳይ የጊዜ ጉዳይ ካልሆነ በስተቀር ተግባራዊ መሆኑ የማይቀር እንደሆነ በብዛት የሚታወቅ ነገር ነው። እና ደግሞ እንደ አንድ ክልልም ሆኖ የተቀመጠ የነበረ በኋላ የተጨፈለቀ ነው። እና በዛም ምክንያት ደግሞ ብዙ ፖለቲከኞችም መቃወም ክልሉንም ትተው አገርንም ትተው የተሰደዱበት ሁኔታ አለ። ለእስርም ለግርፋትም የተዳረጉበት ሁኔታ አለ። እና ይሄ ሁሉ ታሪካዊ መሰረት ያለውን ማህበረሰብ እንደገና ደግሞ በህገ መንግስቱ መሰረት የሚካሄድባቸውን ሂደቶች በሙሉ ሄዶ የተዘጋጀ ማህበረሰብ ነው። እና በዛ ሁኔታ ላይ በቀደም የተደረገው ነገር እጅግ በጣም አላስፈላጊ የሆነ ነገር ነው። በእርግጥ ነው የሲዳማ አክቲቪስቶችም 5 ወር ጊዜ ሲሰጥ ያንን ነገር በጸጋ ተቀብለው ቢታገሱ ጥሩ ነበር።
ከዛ በኋላ ደግሞ ተቃውሞ ቢያደርጉም እንኳን ተቃውሞ ማድረግ ነው እንጂ እዛ ማህበረሰብ ውስጥ ያሉ የሌላ ብሔር አባላት የሆኑ ሰዎች ላይ የተወሰደው እርምጃ በጣም በጣም አሳፋሪና ትክክል ያልሆነ ነገር ነው። ደግሞ የነሱንም case የሚጎዳ ጉዳይ ነው። ምንም ለነሱ case የሚጠቅመው ጥቅም የለም እና እንደዚህ አይነት ነገር መደረጉ በጣም ትክክል አይደለም። ግን ያም ሆኖ ምንድነው ጠቅላይ ሚኒስትሩ ይሄንን ጉዳይ በጥሩ ሁኔታ ህገ መንግስቱ በሚፈቅደው መልኩ እንዲደረግ ማድረግ ነበረባቸው። ኃይለኛ የሆነ ኃይል ነው የተጠቀሙት። እንደገና ደግሞ ክልሉን በአስቸኳይ ጊዜ አዋጅ ስር ነው ያደረጉት። ጠቅላላ ክልሉን ነው ያደረጉት። ሲዳማ ላይ ለተከሰተው ነገር አማራ ላይ እንኳን የተከሰተውን አይተናል። በጣም ከፍተኛ የሆነ ግድያ የተፈጸመው ያ ሆኖ እንኳን የአስቸኳይ ጊዜ አዋጅ የታወጀበት ሁኔታ የለም። ነገር ግን ሲዳማ ላይ የሆነው ነገር ጠቅላላ ደቡብ ላይ አስቸኳይ ጊዜ አዋጅ እንዲደረግ ነው የተደረገው እና በአጠቃላይ ሁኔታውን ስትመለከተው fair አይደለም። በጣም መጥፎ የሆነው ሌላው ነገር ምንድነው? ጠቅላይ ሚኒስትሩ ይሄ potentially የእሳቸው supporter መሆን የሚችል ወገን ነው። ያንን ወገን ነው በዚህ አይነት መልኩ treat ያደረጉት እና በእኔ ግምት ትልቅ የፖለቲካ ስህተት ነው የሰሩት። ምክንያቱም እሳቸው ሊደግፍ የሚችል አካል ነው ያስቆጡት ነው የምለው።
አዎ፣ የሲዳማን ክልል ላይ የአስቸኳይ ጊዜ አዋጅ ማወጁ የዜጎችን ሕይወት ዋጋ ከመስጠትም አኳያ ሊመነዘር ይችል ይሆናል። ያም ሆነ ይህ መቀጣጫ ያስፈልገዋል። እንደዚህ አይነት ነገር ለሚያደርግ ክልል ማንኛውም ክልል ማንኛውም ወረዳም ይሁን አውራጃም ይሁን ማንኛውም ወደ ክልልነት ጥያቄ ሲያቀርብ እንደዚህ አይነት ነገር የሚወስድ ከሆነ የክልል የመሆኛ ጊዜውን ማራዘም አለበለዚያም ሌላ መቀጣጫ ሊኖረው ይገባል የግድ። ነገር ግን እንዳለ በሲዳማው ጉዳይ ምክንያት እንዳለ ደቡብ ክልልን በአጠቃላይ አስቸኳይ ጊዜ አዋጅ በክልሉ ማወጅ ትንሽ ግራ የሚያጋባ ነገር ነው። ጥሩ እንግዲህ ውድ አድማጮቻችን ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ ዙሪያ ሶስት አንኳር ያልናቸው ጥያቄዎችን አንስተን የተወሰኑ ሀሳቦችን ተለዋውጠናል። ቀጣዩ የዛሬ ዋና ዝግጅታችን ያልነው በትግራይ ክልል በተንቤን እየተደረገ ያለውን የአፄ ዮሐንስ አራተኛን ሐውልት የማስመረቅን ድብቅ እንቅስቃሴ በተመለከተ የአስላም ትግራይ አስላም ማህበር ምክትል ሊቀመንበርና የህዝብ ግንኙነት ኃላፊ አቶ መሐመድ ከራዲዮ ነጃሺ ጋር ባደረጉት ሰፊ ውይይት ያጋለጡበትን ዝግጅት ነው። እንግዲህ ወደ ዝግጅቱ መራችኋለሁ። መልካም ቆይታ።
ውድ አድማጮቻችን ይህ የማህበራዊ ጉዳይ አምዳችን ነው። በዛሬ የማህበራዊ ጉዳይ አምዳችን አንድ እንግዳ ይዘናል። አቶ መሐመድ አደም ይባላል። አቶ መሐመድ አደም የሀድነት አስላም ትግራይ ወይንም ደግሞ የትግራይ ሙስሊሞች አንድነት ማህበር ተብሎ ሊተረጎም ይችላል። የዚህ ድርጅት ቃል አቀባይ፣ የህዝብ ግንኙነት ክፍል ኃላፊና የማህበሩ ምክትል ፕሬዝዳንት ነው። ትግራይ ውስጥ ባሉ አንዳንድ ጉዳዮች ዙሪያ እንድንነጋገር ጋብዘነዋል። በተለይም ደግሞ ባለፉት ጊዜያቶች ሊሰራ ታቅዶ ነገር ግን እንዲቀር ተደርጓል ተብሎ በሰፊው ሲነገር የነበረው ተንቤን ላይ የአጼ ዮሐንስ ሐውልትን በተመለከተ ይህ ጉዳይ እንደገና መቀስቀሱን ምክንያት በማድረግ ነው በዛሬው ዕለት እንድንወያይ የጋበዝነው። አቶ መሐመድ እንኳን ወደ ራዲዮ ነጃሽ መድረክ በሰላም መጣህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንኳን እናንተም በጣም አመሰግናለሁ ስለጋበዛችሁኝ። መርሐባ፣ ከረጅም ጊዜ አልተገናኘንም። ጀዛከላህ ኸይር ስለጋበዝከኝ
አመሰግናለሁ። እንግዲህ ከተገናኘን ትንሽ ቆይተናል። በእርግጥ በራዲዮ ነጃሺ መድረክ ላይ በተደጋጋሚ የመጣህ በተለይ በትግራይ አካባቢ ባለው ሁኔታ መረጃ እየሰጠህን እንዳለህ እየተከታተልኩ ነው። ያው personally አልተገናኘንም፣ ትንሽ ቆየት ብለናል። እንግዲህ ዛሬ ስለተገናኘን በጣም ደስ ብሎኛል። እና እንግዲህ ወደ ዋናው የውይይት አርዕስት ማለትም ከዚህ ከሐውልቱ ጋር በተያያዘው ከመሄዳችን በፊት በ June ወር አጋማሽ ገደማ አንድ ስብሰባ እንደነበረ ሰምተናል በመቀሌ። በዛ ስብሰባ ላይ ለመገኘት የትግራይ ተወላጆች የሆኑ ሙስሊሞች ከተለያዩ ሀገሪቱ ክፍልና ከውጭም ሀገር ጭምር ተጠርተው በጉባኤው ላይ ተሳትፈው እንደነበረ እናውቃለን። እና እስኪ ይሄ ጉባኤ ዓላማው ምን ነበረ እና ምንስ ጉዳይ ተካሄደ? እስኪ በዚህ እንጀምር ውይይታችን።
Okay፣ ብስሚላህ ራህማን ራሂም ወሰላቱ ወሰላም አላ ረሱልላህ። መጀመሪያ አስቀድሜ የምነግርህ ጉባኤው cancel ተደርጓል። አልተሳተፍንም በጉባኤው። ጉባኤው ብዙ የተለያዩ ሙስሊሞች፣ ክርስቲያኖች፣ ምሁራን፣ ሌሎችም ሌሎችም የሚያሳትፍ መድረክ በአንድ ድርጅት ኮፖርታ የሚባል ድርጅት ተዘጋጅቶ እሱ ደግሞ መቀሌ ከተማ ላይ ሊካሄድ ነበረ ፕላኑ። ከዲያስፖራ የኛን ድርጅት ጋብዘውናል። በጽሁፍ ነው የጋበዙን። ከአዲስ አበባም እንደዚህ 50 የሚሆን ሰው ሊጋብዙ ነበር ሀሳባቸው። ግን ባልታወቀ ምክንያት መጨረሻ ደቂቃ ላይ 3 ቀን 4 ቀን ሲቀረው cancel ተደረገ። ስለሱ እኛ ተዘጋጅተን ነበር። ትኬት ገዝተናል፣ ሆቴል ይዘናል። እንዲያውም ሁለት member ኦቻችን ቀድሞ ሂደውን ነበር አንዳንድ የ scouting ስራ ለመስራት። እና ምን ልናደርግ ነው ብለን ስንመካከር እኛ ይሄ delegation already ተቋቁሟል። ስለዚህ ሄደን ትግራይ መጅልሱንና መጅልሳችንንና መንግስትን እና ደግሞ ህዝቡን እናነጋገር የሚል አጀንዳ ያዝን። በ last minute ተዘጋጅተን ሄድን። ከመንግስት ባለስልጣኖች ጋር ቀጠሮ አደረግን፣ ከመጅልስም ጋር ቀጠሮ አደረግን። ሁለቱም አነጋገርናቸው። ሰፋ ያለ ውይይት አደረግን። ችግሮቹ ያሉ በሙሉ አንስተን ተወያየን። ከዛ በኋላ ደግሞ ጠቅላላ ነግርህና ቆይተን ወደ detail መግባት እንችላለን። ትግራይ ከተማዎች ተንቤን፣ አብይ አዲ፣ አድዋ፣ ሽረ፣ አክሱም፣ እንትጮ፣ ነጋሺ፣ መቀሌ እነኝህን ጎብኝተን በየመስጂዶች የዞርን ህዝብ ባለበት ብዙ ንግግሮች፣ የመብት ተሟጋች ነን እኛ፣ መብታችን ይጠበቅ የሚል ነው አቋማችን። ስለ መብታችን ህዝቡን አወያይተናል እና ህዝቡ ደግሞ በጣም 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 ደስተኛ ነበረ ሊያየን። ብዙ እየተለቃቀሱ እየሳሙን እንኳን ደህና መጣችሁ እያሉ ብዙ ተቀባይነት ነበረ።
ግን ይሄ እንግዲህ ጉባኤውን ያዘጋጃችሁት እናንተ ሳትሆኑ ሌላ ጉባኤ ሌላ ድርጅት አዘጋጅቶት እናንተ በዛ ጉባኤ ላይ እንድትሳተፉ ይሄ በማህበራችሁ ነበር የተጋበዛችሁት ማለት ነው።
በትክክል እንደሱ ነበር።
ለምን እንደ ድንገት እንግዲህ ብዙ ሰው ከውጭ ሀገር ሄደዋል፣ ከአውሮፓና ከአሜሪካ። ይሄ ቀላል ነገር አይደለም። ሰው ከአውሮፓ አሜሪካ ድረስ ተነስቶ ወደዛ ለመሄድ ብዙ ነገሮችን arrange ያደርጋል ከስራ ጋር፣ እንዲሁም ደግሞ ከፍተኛ ወጪም የሚጠይቅ ነገር ነው እና ይሄ ሁሉ ከሆነ በኋላ ይሄ ጉባኤ እንዳይካሄድ የተደረገበት ምክንያት የተሰጣችሁ ማብራሪያ ነበር?
ምንም ማብራሪያ አልነበረም። እንዳውም እኔ ደብዳቤ ጽፌ ነበር ላዘጋጀው እና እንዳውም እዛ ላይ ገንዘባችን ሁሉ expense ኣችን compensate የሚያደርገን አካል ሁሉ ጠይቄ ነበር። ግን መልስ አልተሰጠንም፣ አላገኘንም እስካሁን ድረስ። እኛም እስከዚህ አልገፋንበትም። ምክንያቱም ከዛ የተሻለ ነገር ነው ያገኘነው ብለን አመን መጨረሻ ላይ ያደረግናቸው ነገሮች በጣም ጥሩ ነበሩ እና ብዙም እንደ ወደኋላ ሂደን ብዙ አልተቸገርንም። ግን መልስ ለመመለስ ያህል ምንም ማብራሪያም አልተሰጠንም። እኛም ራሳችን ያወቅነው ነገር የለም። Cancel ተደረገ ብቻ ተብሎ በቀጭን አማርኛ ሁለት ሶስት sentence ኦች unfortunately ስብሰባው cancel ተደርጓል የሚል ብቻ ነው የደረሰን። በቃ አለቀ ማለት ነው።
ይገርማል። ለማንኛውም ግን እናንተ ጊዜውን በተሻለ መንገድ እንዳሳለፋችሁት ነው የነገርከኝ። እንግዲህ የተለያዩ ቦታዎች እየሄዳችሁ ከህዝብ ጋር የመገናኘትና የህዝብ ለህዝብ ውይይቶችን ለማድረግ እንደቻላችሁ ነው። እና እንደው ከህዝቡ ጋር ተገናኝታችሁ ስትወያዩ ስትነጋገሩ ያያችሁት ነገር አለ ወይ? እንደው ድሮ ከነበረው የተለየ ነው የምትሉት፣ እንደው specially ትኩረትን የሳበው ነገር አለ ወይ ከህዝቡ ጋር ውይይት በምታደርጉበት ጊዜ?
አዎ፣ መጀመሪያ ያለው ድህነት፣ በጠቅላላ ትግራይ ውስጥ ያለው ድህነት በጣም ነው ያስደነገጠን። I mean እኔ ከጠበቅኩት በላይ ድሃ ነው ህዝቡ። Especially ከከተማ ወጣ ስትል መንገድ ላይ የምታየው ገበሬው ምናምኑ ሁሉ ሙስሊም ክርስቲያን ሳይል really ድህነት አይቻለሁ እኔ በብዛት። ሁለተኛ ተንቤን አብይ አዲ ስንሄድ እንዳጋጣሚ ሆኖ መስጂዱ ላይ መውሊድ ነበረ እና ሙልት ብሎ ነበረ። ስንገባ አንድ ነገር notice ያደረግነው ብዙ ሰው የአይን በሽታ ነበረው። በሚያስገርም ቁጥር ነው ቁጥሩ፣ በቃ notice የሚደረግ ነው። አብዛኛው ጊዜ የአይን በሽታ አንድ ሁለት ሶስት ሰው በቃ አይተህ ነው። እዛ ግን መዓት almost 30% የሚሆን ሰው የአይን በሽታ ነበራቸው፣ የሚታይ notice የሚደረግ። አንዳንዶቹ ጭራሹን አዩም። እሱን አንድ ነው አደረገን። ሁለተኛው ደግሞ ወጣቱ ምንም እንትን በደንብ organized ያልሆነ ነገር situation ነበረ። እኔ ያየሁት በግሌ ነው። ወጣቶቹ ነበሩ እዛ መስጂዱ አካባቢ፣ ግን ምናልባት ለዛ ቀን ሊሆን ይችላል፣ ግን ጠንከር ያለ ድርጅት ያለው ምናምን ነገር ሆኖ አልታየኝም። እሱን ነው እንግዲህ ፊት ለፊት ያየሁት። በተጨማሪ ተንቤን ውስጥ አንዲት መድረሳ በግለሰብ የተሰራች ጎበኘን ሂደንና ወንበር የላቸውም፣ መሬት ላይ ነው ቁጭ ብለው የሚሰሩት እና ምንም ነገር የላትም። በቃ ግን ቁርአን ይቀራሉ እና ብዙ ደርስ የሚያስተምሩ ሰዎች አሉ ምናምን፣ ግን እንደ ትምህርት ቤት ደረጃ ትምህርት ቤት አይመስልም። እንደዚሁ አንድ ክፍሎች አሉ፣ አንድ አራት አምስት የሚሆኑ እዛ ቁጭ ብለው በቃ መሬት ላይ ተቀምጠው ራሳቸውን የሚጽፉት ምናምን ነገር እና ትንሽ ዝቅ ያለ እንትን ሁኔታ አይቻለሁ።
እስኪ ይሄንን እንግዲህ ያው በሌላ ጊዜ እናነሳዋለን። በተለይ የመጅሊሱ ጉዳይ እንዲሁም ደግሞ አሁን ያነሳቸው በማህበረሰብ ውስጥ የሙስሊሙ በተለያዩ የማህበረሰቡ function ኦች ውስጥ ያለው representation አስመልክቶ እናነሳለን በሌላ ውይይት ላይ። ለዛሬ ግን እንግዲህ በተለይ ይሄንንም ውይይት እንድናደርግ ዋነኛ መነሻ የሆነን አንድ የሰማነው መረጃ ነው። እንግዲህ እንደሚታወቀው ከዚህ በፊት የአጼ ዮሐንስን ሐውልት እንሰራለን ተብሎ እንቅስቃሴ ተጀምሮ ሙስሊሞች ከፍተኛ ተቃውሞ አሰምተው ያ ሐሳብ ውድቅ ተደርጓል የሚል መረጃ ደርሶን ነበር። አሁን ግን እየሰማን ያለነው በተቃራኒው ነው እና ሐውልቱን ተንቤን ላይ ለማቆም በሂደት ላይ እንደሆነና እንደውም ከፍተኛ ደረጃ ላይ እንደደረሰ እየሰማን ነው። እና ይሄ ጉዳይ ምንድነው የሚመስለው? እስኪ ይሄንን አስመልክቶ ያለውን ሁኔታ አድማጮቻችን አሰማን።
እሺ፣ እንግዲህ ትንሽ ወደ ኋላ ሄደት ብዬ እንድጀምር ፍቀድልኝና የትግራይ ህዝብ ያው በደርግ ጊዜ በተዋጋው ጭቆናን ለማስወገድ ነው። በጠቅላላ ጭቆና የሚባል ነገር የአጼዎች ጭቆና፣ የአንድ ሃይማኖት አምባገነንነትን ለማስወገድ ብዙ ሙስሊሞች ሞተዋል። ሞተው ግን አልቀው ከገቡ በኋላ የቀሩ ሰዎች መጥተው ኃይል ከያዙ በኋላ ወደ ቤተ ክርስቲያን የገቡ፣ ያ ሁሉ ቃል የገቡትን ትተው ስንት ሙስሊም የተሰዋው እንደምንም አልተቆጠረም። ይዋሻሉ፣ ያጭበረብራሉ፣ ያልሆነ ነገር ይናገራሉ፣ ሸፍጥ አለ ምን አለ። እና አንድ ጊዜ መለስ እያለ በህይወት በቃ ለአንዴም ለሁሌም ይሄ የአጼ ሐውልት አይሰራም ብሎ ዘግቶት ነበር። ነገር ግን በየጊዜው ያነሱታል፣ እንደገና ይመጣሉ። አድዋም ተሰርቷል፣ አልቋል፣ ሊመረቅ ነው በቅርብ ጊዜ ሰርቶታል። አንድ ባለሀብት ዳዊት ገብረ ክርስቶስ ይሁን ምናምን ገብረ ሕይወት የሚባል ሰውዬ እሱ ነው ያሰራው። አሁን አየህ፣ ለእኛ ለሙስሊሞች በጠቅላላ ዮሐንስ ማለት ገዳይ ነው። ስንት ሙስሊሞች ጨርሰዋል። ትግርኛ ተናጋሪውን ብቻ አይደለም፣ አፋሩን ገድለዋል፣ ሶማሌውን ገድለዋል፣ የወሎ አማራ ገድለዋል፣ የወሎ ኦሮሞ ገድለዋል። ማረድ ነበረ ስራው። አላማው እስልምናን ከኢትዮጵያ ለማጥፋት ነበር፣ ጭራሹን ለመደምሰስ። ያው አጠገቡ ያለነው የትግራይና የወሎ ህዝቦች ስለሆን አብዛኛው እኛ ላይ አተኩሮ ብዙ ነገር አቃጥለዋል። ብዙ መሳጅዶች ተቃጥለዋል። ብዙ ኪታቦች ነደዋል። ብዙ ዑለማዎች ተገድለዋል። በጣም በጣም ነው የተጎዳ ነው። በጣም ነው ወደ ኋላ የወሰደን። ምንም ነገር እንዳይኖረን አድርጎ ነው ያራቆተን። እንደዚህ ያደረገ ጨካኝ አረመኔ ሐውልት ሰርተውለት ሲጨፍሩ በጣም ያሳዝናል። እንግዲህ ለትግራይ ለኢትዮጵያ ምንም ነገር ያደርገው ነገር የለም። ምን አላት ትግራይ? አሁን ምን ተወ? እስኪ ምን structure ተወ? ምን ሰራ? መንገድ ሰራ? ባቡር አስገባ? ቴሌፎን፣ ምንም ነገር ያውም በጊዜው የነበረ ቴክኖሎጂ እንኳን ለማስገባት effort ም አላደረገም። ስለዚህ ለምኑ ነው የሚያሞግሱት ያሉት? በጣም ይገርመናል። ሙስሊም ስለገደለ ብቻ ነው፣ ሌላ ነገር የለውም። እንግዲህ ሂዶ ተዋጋ፣ ከሙስሊሞች ጋር ነው የተዋጋው። እና ይህንን ነገር አድርጎ እኛን በጣም የሚኮረኩረን ምንድን ነው? ክርስቲያኖቹ ራሳቸው ተነስተው ይሄ መሆን የለበትም ማለት ነበረባቸው። የሁሉ ህዝብ ያለቀው የአጼን አስተሳሰብ፣ የቤተ ክርስቲያንን አምባገነንነት፣ እኛ አንድ ሶስተኛ ቀረጥ ለቤተ ክርስቲያን ስንገብር ነበረ የትግራይ ህዝብ ለብዙ አመት። ምንም ላላረግ ነው ስማችን ሁሉ ሊያስቀሩ ማአት ነገር የተደረገው። ትምህርት ቤት እንዳንገባ የተደረገ ታክቲክ አለ። ምንም ውስጥ የለንበትም። ላዩ ላይ ደግሞ የውልህ የእነሱ hero ማን ነው? ዮሐንስ ነው። በሄድክበት ትምህርት ቤት ዮሐንስ ነው ወይ አሉላ ነው ወይ ዮሐንስ ነው። አንድ የሙስሊም ስም መንገድ እንኳን በዛ አልተሰየመም። ምንም ነገር የሁሉ የተሰዋው ሰው ሙስሊም ምንም በታሪክም አይነገርም፣ አይጻፍም። እንዳው እንደ ትልቅ ሚስጥር ተይዞ ነው የሚጓዙት በትግራይ ውስጥ። እና አሁን ግን ዮሐንስ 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 ይላሉ። ምን እንደነካቸው እኛም አልገባንም። ነገር ግን እኛ ዝም ብለን አንተዋቸውም። አሁን እንታገላቸዋለን። እቺ ነገር ልትሰራ ትችላለች። ከተሰራች ምልህ በኃይላቸው ይሰሯት ይሆናል። ግን መዓት ጣጣ እንዳለባት ደግሞ እንዲያውቁ እንፈልጋቸዋለን። ዝም ብለን እንደማናልፋቸውና እንደ በፊቱ እንደፈለጋቸው እንደማይጨፍሩብን እንዲያውቁ በእርግጠኝነት እንነግራቸዋለን። ህዝባችንም እንቀሰቅሳለን በዚህ። ምክንያቱም እኛ ስደተኞች አይደለንም። ሀገራችን ነው ትግራይ፣ ኢትዮጵያ ሀገራችን ነው። ተሰደን አልመጣንም።
እኔ ብዙ ጊዜ የሚገርመኝ ነገር ከዚህ ጋር በተያያዘ እንግዲህ ለምሳሌ በአሁኑ ሰዓት ያለውን ሁኔታ TPLF በሚገልጽበት ጊዜ ይሄ የአጼዎቹን አገዛዝ በጣም እያወገዘ ነው የሚያቀርበው። በአጼዎቹ ጊዜ የነበረውን አስተሳሰብ ለመምታት ከፍተኛ ጥረት እንደተደረገ ባለፉት 17 18 ዓመታት ይናገራል። በኩራት ነው የሚናገረው። ይሄንን ኋላ ቀር የሆነ የአጼዎች አስተሳሰብ፣ የትምክተኞች አስተሳሰብ፣ የአምባገነኖች አስተሳሰብ ለመምታት ከፍተኛ ስራ ተሰርቷል ነው የሚሉት። በአሁኑ ሰዓት እንደውም መንግስት እያደረገ ያላቸውን አንዳንድ ነገሮች በተለይ ይሄ የተመታን አስተሳሰብ እንደገና እያቆጠቆጠ ነው አዲስ አበባ ላይ በማለት ይሄንን ደግሞ በጣም ሲቃወም እንሰማለን። በሌላ በኩል ደግሞ እንግዲህ የዮሐንስን ሐውልት ለማሰራት ሽር ጉድ ሲባል እናያለን። እና እነዚህ ነገሮች እንዴት ነው እርስ በርስ የሚምታቱ አይደሉም ወይ? በአንድ በኩል ይሄ የአጼዎቹን አገዛዝ የአጼዎቹን አስተሳሰብ የተመታ አስተሳሰብ፣ የቆሸሸ አስተሳሰብ እሱን ለመምታት ደግሞ TPLF ከማንኛውም በላይ እንደሰራች አድርገው ሲናገሩ እንሰማለን። ደግሞ በእርግጥም ከፍተኛ ጥረትም ተደርጓል ያንን የአጼዎቹን አስተሳሰብ ለመምታት። ነገር ግን በሌላ በኩል ደግሞ ትግራይ ላይ ደግሞ እንግዲህ የዚሁኑ የአጼዎቹን ቁንጮ የነበረውን ሰው ሐውልት ለመስራት ሽርጉድ ይባላል። እና እነኚህ ነገሮች እንደው እርስ በርስ የሚምታቱ መሆናቸው ግልጽ ስለሆነ ይሄ ምን ለማለት ነው? ምን አይነት መልእክትን ለማስተላለፍ ነው አሁን የዮሐንስን ሐውልት ለመስራት ቆርጦ የተነሱበት ምክንያት?
እኛም ራሳችን ግራ ገብቶናል። Because ለብዙ አመት ትግሉ ሲካሄድ ይኸው ነበረ መልእክቱ የሚደጋገሙ፣ የአጼዎቹን ስርዓት ለመደምሰስ፣ የአምባገነንን ስራ፣ የጽንፈኞቹን ስራ ለማስወገድ ታዲያ እንደሱ ነበረ ሁሉ ወሬውና ህዝቡ ደግሞ አምኖ ልጆቹን ገብረዋል። ሶስት አራት ልጅ የገበረ መዓት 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 ሙስሊም ነው ያለው። መጨረሻ ላይ ግን በቃ ሁሉም ነገር በሰከንድ ረስተው ወደ ቤተክርስቲያናቸው ነው የገቡት። አሁን መቀሌ ውስጥ አይተህ ይሆናል፣ አንድ ትልቅ መስቀል 30 ሜትር ነው ምናምን ሰቅለውታል ያሉት public property ላይ። ምንም ምንም ነገር ያሳፈራቸው ነገር የፈሩም ነገር የለም። እናውርደውም አላሉም። ራሳቸውም ማውረድ ነበረባቸው። የአክሱም ያው ታስታውስ ይሆናል እንግዲህ የአክሱም መለስን መስጊድ ይሰራ ሲባል ሁልጊዜ የሚናገሩት ነው። ይሄ በጣም የሚያስገርመው ነገር በብዛት ይዋሻሉ፣ ያጭበረብራሉ። እኛን በትግርኛ ምሳሌ አለ፣ ኣስላማይ ተበላዓይ በለስ ተሰላዓይ፣ ሙስሊምን ማታለል ይቻላል። በለስ በቀላሉ እንደሚቆረጥ ሙስሊም ደግሞ በቀላሉ ታታለው ትችላለህ የሚል ምሳሌ አላቸው። መለስ ስናናግረው አሁን ያለው ምንድነው? አዎ እውነታችሁን ነው እንዴ፣ መብታችሁ አይደለም እንዴ? ግን ህዝብ እርስ በርሱ እንዳይባላ እስኪ ህዝቡን እናስተምረው እናንቃው ምናምን ነገር። ህብረተሰቡ ደግሞ እንደ ቂል እሺ በቃ ይሄማ ጥሩ ነው፣ እኛም ህዝብ እርስ በርስ እንዲባላ አንፈልግም፣ በሰላም እንዲሰራ ነው የምንፈልገው ይሄ ነገር። 20 ምናምን አመት አንዲት ትምህርት አላስተማሩም ህዝቡን፣ ዞር ብሎም አላዩትም። እንዳውም የአክሱም ሰዎች ስንትና ስንት ደብዳቤ አስገብተዋል። ማንም ዞር ብሎ ያለው ምን ላይ ነው የሚያተኩሩት? ቢሮክራሲ ላይ። ወደ አውራጃ የለካችሁት እኮ ወደ ወረዳ መሄድ ነበረበት፣ ወረዳ የሄደው እኮ ክልል መሄድ ነበረበት። እንደዚህ እንደዚህ እየተባለ ስራው ሳይሰራ፣ ዋናው ነገር ላይ ሳይሰራ ባዶ እጃችን እንቀራለን። ገባህ? እና እኛ ምን እንደሆነ አልገባንም። ግን አሁን ይታያል ያለው አጋዚያን የሚባሉ ሰምተህ ይሆናል። በይፋ እንደዚህ ትግርኛ ተናጋሪና አማርኛ ተናጋሪ ሙስሊሞች ገድለን ቀይ ባህር ውስጥ እንጨምራቸዋለን የሚሉ ሰዎች ከትልልቅ የትግራይ ባለስልጣኖች ጋር ስብሰባ ሲያደርጉ አይተናል።
እኛም ያው በዚህ ጉዳይ ላይ ፕሮግራም ሰርተናል በተከታታይ፣ የሚቀጥልም ነው የሚሆነው። ግን አሁን እንግዲህ ይሄ ሐውልቱ ተንቤን ላይ ተሰርቷል። እንደውም አደባባይ ላይ ተሸፍኖ ተቀምጧል። አሁን መቼ እንደሚከፈት ይጠበቃል ነው የሚል ዜና የሰማ ነው። እና ይሄ ሁኔታ እንዴት ነው? አሁን እንደተባለውም ሐውልቱ አደባባይ ላይ ተሸፍኖ ተቀምጧል። ተሸፍኖ ተቀምጦ ከሆነስ መቼ ይፋ ሊያደርጉት ነው የወሰኑት ብላችሁ ታስባላችሁ? ያስ ከሆነ ከሙስሊሙ የሚሰጠው ምላሽ ምን ሊሆን ይችላል? በአንድ በኩል፣ በሌላ በኩል ደግሞ ራሱ ይህ ጉዳይ መከሰት በትግራይ ሙስሊምና ክርስቲያን መካከል ባለው ግንኙነት ላይ የሚኖረውስ እደምታ ምን ሊሆን ይችላል?
Okay፣ አንደኛ ሶስት ሐውልቶች ይሰራሉ ተብሎ ነበረ መጀመሪያ ላይ ሲነገር የነበረው። አንደኛው የአሞራ የሚባል ታጋይ፣ ሁለተኛ የአጼ ዮሐንስ፣ ሶስተኛው ደግሞ የሐየሎም ነው መሰለኝ። እና ያኔ ግን ሙስሊሞቹ ባደረጉት ጠንካራ እንቅስቃሴ ዮሐንስ እንዳይሰራ ተስማምቶ ነበር። አየህ፣ ነገር ግን እነሱ በ trick ነው የሚሄዱት፣ በቢሮክራሲ። ለምሳሌ ሙስሊሞች የማይመጡበት ቀን በመሰላቸው የ town meeting አይነት ይጠራሉ እና 90% ክርስቲያን በመጣበት ጊዜ ላይ የድምጽ ብልጫ ብለው ይጠራሉ። እና አንድ አምስት ስድስት ሰባት ሙስሊም እጁ ቢያነሳ በመቃወም ማንም የሚሰማው የለም እና በ majority ያሳለፍነው ብለው ህጋዊ ለማስመሰል ነው ህጋዊ ያልሆነውን ነገር። ስለዚህ አሁን እኛ የምናውቀው የተሸፈኑ ሶስት structure ኦች እንዳሉ ነው። እሱን በእርግጠኝነት እናውቃለን። እሱም almost አልቀው አሁን የምንጠረጥረው፣ እኔ እርግጠኛ አይደለንም። በዚህ የዲያስፖራ የትግራይ ምሁራን ኮንፈረንስ ይካሄዳል ያለውና በዚሁ አንድ ቀን ሊመረቅ ይችላል ብለን እንጠረጥራለን። እርግጡ ነገር በሚስጥር የተያዘ ነው። ሌሊት ሌሊት የሚሰሩት ምንም ነገር ይፋ ያደረጉት ነገር የለም። እኛ ግን ከፍተኛ የሆነ በ evidence የተደገፈ ጥርጣሬ አለን። እንደሱ እንደሆነ የሚያደርጉት ሶስቱ structure ኦች ሌላ ቦታ ላይ ሰርቶ አምጥቶ ተክሏቸዋል እና እሱን እናውቃለን በእርግጠኝነት። እነሱንም ሸፍኗቸዋል ያሉት ተሸፍኗል። ስለዚህ ፎቶግራፍ ለማንሳት አንችልም፣ hard evidence ም ለማምጣት አንችልም። ግን ያው በፊት ያሉትን ስለምናውቅ እና ህዝቡ ደግሞ ውስጥ ለውስጥ የሚያወራው ነገር አለ። አንዱ የዮሐንስ እንደሆነ ሰዎች በእርግጠኝነት ይነግሩናል ያሉት። እና hard core ለምሳሌ ፎቶግራፍ አቅርብልኝ ብትለኝ ፎቶግራፍ የለንም። ግን ሰው እርስ በርሱ ይነጋገራል እና ህብረተሰቡ የሚያወራው ያለው በቃ ይኸው እና በሙስሊሞቹ እና በክርስቲያን ህዝብ መካከል ትልቅ ቅራኔ እንደሚፈጥር እኔ በጣም እርግጠኛ ነኝ። Especially አሁን ሓድነት እስላም ትግራይ ብዙ influence ፈጥረናል ትግራይ ውስጥ በአንድ አመት ውስጥ። እሱን ደግሞ እናራግበዋለን ያለነው በደንብ አድርገን በየቦታው እንልከዋለን፣ ህዝቡን እንቀሰቅሰዋለን። እና ይሄ እንግዲህ መንግስት የራሱ ቢሮክራሲ እንደ excuse መጠቀም ይችላል። ግን ከፈለገ በአንድ telephone call ሊያቆመው ይችላል። አንድ ቴሌፎን ደውሎ አቁሙ ቢላቸው ያቆማሉ። በጣም እርግጠኛ ነኝ። የአክሱምም መስጊድ በአንድ ቴሌፎን ደውሎ ስሩ ቢሏቸው ይሰራል። ግን አልፈለጉትም። ያልፈለጉት ምክንያት እንግዲህ ያው እኔ የሚመስለኝ ምንም አያደርገንም፣ ይሄ የሙስሊም population ምንም አያመጣም የሚል እንትን እምነት ሊኖራቸው ይችላል። ግን በጣም ተሳስተዋል።
ይሄ መቼም ያው የታወቀ ነው፣ እንደተባለውም ከአቅም ጋር የተያያዘ ነው። እና ምናልባት እንግዲህ ይህን ጉዳይ በእውነቱ በጣም አስገራሚ ነገር ነው። የዮሐንስንና የሀየሎምን ሐውልት አንድ ላይ ማስቆም በሁለቱ መካከል ምን አይነት ዝምድና አለ? እስኪ ምን አይነት ግንኙነት አለ? የታገሉለት ዓላማ የተለያየ፣ የነበሩበት ሁኔታ የተለያየ። ሀየሎም ብዙ ዘመን የልጅነት ዘመኑን በሙሉ ለነጻነት ታግሎ ከስር ተነስቶ እስከ ጀነራል የደረሰ ሰው ነው። ዮሐንስ ደግሞ በሌላ በኩል አምባገነን ሆኖ ህዝቡን፣ በእርግጠኛ ሙስሊሙን መጨፍጨፉን ነው እንጂ የምናወራው እኮ የክርስቲያኑም ህዝብ ላይም ቢሆን እንደዚሁ አምባገነን የሆነ ስርዓትን መስርቶ የኖረ ሰው ነው። እንደገና ደግሞ በትክክል ጠለቅ ብለን እንመልከት ከተባለም ባንዳ ሆኖ እንግሊዞችን እየመራ አስገብቶ ሌላውን አምባገነን ንጉስ ያስገደለ ነው። እንደኚህ አይነት ሰውና እንደነ ሀየሎም አይነት ለመብት መከበር ለዲሞክራሲ ብሎ ህይወቱን የገበረ ሰው እነዚህን ሁለት ሰዎች በአንድ መድረክ ላይ ማስቆም በምን አይነት ሂሳብ ሊብራራ እንደሚችል በእውነቱ በጣም የሚገርም ነገር ነው። ግን አሁን እንግዲህ ቅድም እንዳልከው ይሄ ነገር ሙስሊሙ ኃይል የለውም፣ ሙስሊሙ አቅም የለውም፣ ስለዚህ ምንም አያመጣም ከሚል ነው እንደዚህ አይነት ሙስሊሙን በጣም አድርጎ የሚያስቆጡ ተግባሮች እየተፈጸሙ ያሉት። እና በእርግጥ አሁን ሙስሊሙ ይሄንን ነገር ማስቆም የሚችል ኃይል አለው ወይ? የእናንተ organization ም ሆነ ከእናንተ ጋር ግንኙነት ያላቸው በእርግጥም መንግስት ላይ የትግራይ መንግስት ላይ ተጽዕኖ ፈጥረው ይሄ ነገር እንዲቀር የማድረግ አቅም አላቸው ወይ? እንደዚህ አይነት አቅም አዳብረዋል ወይ?
Okay፣ አንደኛ የዮሐንስ የጀመርከው ዮሐንስን እኔ ስለማልወደው የፈለገ ሰው የፈለገ ቢናገር ምንም ቆሜ አልከራከርለትም። የፈለገው ይሆን ይችላል። ገዳይ እንደሆነ በእርግጠኝነት እናውቃለን። እኛንም ለትግራይም ሆነ ለኢትዮጵያ ምንም ያመጣው ተጨባጭ ነገር እንደሌለ በእርግጠኝነት እናውቃለን። የሚቀጥለው ግን ኃይል አለው ወይ አቅም አለው ወይ ለምትለው አለ ብለን ነው የምናምነው እኛ። የሚያድነው ደግሞ አቅሙ እያደገ የሚሄድ ነው። ምክንያቱም አንድ ሰው ሲጨቆን ቆሞ አያይም። የጊዜ ነገር ነው እንጂ ልጁ ይነሳል፣ ልጅ ልጁ ይነሳል። ይሄ ቀጣይ ነው። እንዳውም ለኛ ይሄ የዮሐንስ ሐውልት ብሎ ማምጣታቸው በአንድ በኩል it's a blessing in disguise፣ ምክንያቱም እኛ አሁን እንደ ማነቃቂያ እንጠቀምበታለን። በነገራችን ላይ ቆየት ብሎ እንግዲህ ወደ ትግል ሲገባ እኛም የራሳችን ነገር መትከል እንጀምራለን። ባንዲራ እንተክላለን። ላኢላሃ ኢለላህ መሐመድ ረሱሉላህ የሚል ዮሐንስ የተቀመጠበት መሬት አጠገብ ዮሐንስ የገደላቸው ሰዎች አንገታቸውን ቆርጦ ምንም ሳያደርጉ የገደላቸው ስም ዝርዝር እንልካለን። አሁን in fact list እያዘጋጀን ነው እና እንደሱ እንታገላቸዋለን። ምልህ ዝም ብለን አንለቃቸውም። Because እሱ ሰዓት አልፏል።
ጥሩ።
ይሄ ሀገራችን ነው፣ መሬታችን ነው፣ ከፍለንበታል። በተለያየ መንገድ ከፍለንበታል እና ማንም ሰው መጥቶ የሚዘንጥብን መንገድ ሊኖር አይገባውምም አይችልምም። ምልህ ወደፊቱ ይሄ የሚሸነፍ እንቅስቃሴ ነው ይዞ የሚጓዙት ያሉት እና ልባም ከሆኑ አያሰሩትም፣ ለራሳቸውም ጥቅም ነው።
ጥሩ፣ በጣም ጥሩ። እንግዲህ ይሄንን ጉዳይ ያው በተከታታይ የምንነጋገርበት ጉዳይ ነው የሚሆነው። አሁን ለጊዜው ውይይታችንን ለማብቃት ከሌላውስ ሙስሊም ማህበረሰብ ምን ይጠበቃል በዚህ ጉዳይ ላይ? ይህ እንግዲህ የዮሐንስ አሳፋሪ የሆነ ግፍ ሁሉንም የኢትዮጵያ ሙስሊም የሚመለከት ነው። እንዳልከውም በተለያዩ አካባቢዎች ያሉ ሙስሊሞች የግፉን ጽዋ ቀምሰዋል። ከዚህ ታሪክ ጋር ሁሉም ሰው ግንኙነት አለው ማለት ይቻላል። ሁሉም የኢትዮጵያ ሙስሊም ማህበረሰብ እና ይህ የትግል አሁን በእናንተ በኩል የተጀመረው ትግል ከግቡ እንዲደርስ ሌላውስ ሙስሊም ምን ማድረግ አለበት ትላለህ? እችን እና ጠቅለል ያለ መልእክት አስተላልፍና ለዛሬ ውይይታችን እናብቃ ኢንሻአላህ።
እሺ፣ እኛ እንግዲህ የተጨፈጨፍነው ሙስሊሞች ስለሆነ በዘራችን አይደለም የጨፈጨፈን፣ በሃይማኖታችን ነው። እና ራሱ ደግሞ የሰውየው አላማ የተነሳበት አላማ የዩሮፓውያን በዛ ጊዜ የነበረ የሃይማኖት እስልምናን ለማጥፋት የሚሯሯጡት የነበሩት Ottoman Empire ን ለማጥፋት ከሱ ጋር የተገናኘ ነው። እና የእሱ አላማ አንድና አንድ ነበር። እስልምናን ከኢትዮጵያ ብቻ ሳይሆን ከአፍሪካ ለመደምሰስ ነበር። ሃይማኖቱ ጠባቂ እንዳለው አልገባውም። እና ህዝብ ገደለ፣ ጨፈጨፈ። ማንም ሰው ዘር አለየም። ሁሉም ሰው ነው የገደለው። አማራ ገደለ፣ ትግሬ ገደለ። ብዙዎቹ እነኚህ ጀበርቲ ትግርኛ ተናጋሪዎች ኤርትራ ያሉት የዮሐንስን ጭፍጨፋ ሸሽተው ነው የሄዱ። በመጨረሻውም ከራያና ከሌላውም የትግራይ part ተሰብስበው የሄዱ ሰዎች ተመልሶ መጥተው ነው ተዋግተውት አንገቱን ቆርጠው ወደ ሱዳን ይዘው ሄዱ ከድርቡሾች ጋር። ስለዚህ መጨረሻውም አላማረለትም ለሱ። ስለዚህ እንዴት ልናደርግ እንችላለን? ያው በሃይማኖታችን እኛ ሁላችንም በላኢላሃ ኢለላህ መሐመድ ረሱሉላህ የምናምን ሰዎች ነን። እኛ ላይ ነው ይሄ ብትር የተነሳው፣ ሁሉም ሙስሊም ላይ ነው። እና ሁሉም ሰው መቃወም ይኖርበታል ብዬ አምናለሁ። በተቻለ መጠን እኛም ኔትወርክ እናደርጋለን። የሃይማኖት አምባገነንነት፣ ኢትዮጵያ ማለት ኦርቶዶክስ ክርስቲያን ናት፣ ኢትዮጵያ ማለት እንደዚህ የሚለው አስተሳሰብ መሄድ አለበት፣ መቅረት ነው ያለበት። አሁን ያለንበት century ለሱ አይመችም። ልጆቻችንን ቴክኖሎጂ ከምናስተምር ወደ የክልላችን መድኃኒት፣ education፣ ቴክኖሎጂ፣ ዲጂታል ምናምን ይኸውልህ አዲስ አበባም ሆነ እንኳን መቀሌና አዲስ አበባ እንኳን የጠነከረ ኢንተርኔት የለንም፣ ሕክምናም የለም። እና ምንድነው ይሄ ሁሉ በሃይማኖት ላይ ያውም ጨቋኝ የራሱ ሃይማኖት ሰው ለማስፋፋት መብት አለው። ያስፋፉ ሃይማኖታቸው፣ ማንም የተከለከላቸው የለም። መስቀላቸውም ጋር እኛ ከመስቀሉ ጋር ችግር የለብንም፣ እኛ እናምንበትም። ካመኑበት ግን እሰየ ችግር የለም። ምን አርጉኝ ነው ግን የህዝብ መሬት ላይ መስቀል ማንጠልጠል? ከተማ ላይ ከተማዋን በቃ ከአይሮፕላን ስትገባ እኮ መስቀል ስማ እኮ ነው የምትገባው። እና ይሄ አንተ እሱ ማንም ኢትዮጵያዊ መቀሌ ለመሄድ መብት አለው። የኢትዮጵያ አገር ነች፣ የኢትዮጵያ ከተማ ነች። ስትሄድ የሚቀበልህ 30 ነው 40 ሜትር መስቀል ነው። እሱ ብቻ አይደለም፣ አዲግራትም እንደሱ አለ። ተንቤንም ለመስራት እየተሯሯጡ ነው። ጭማሪ ደግሞ አክሱም ብትሄድ አሁን የምትሰግድበት መስጊድ የለም። ሙስሊም ስለሆንክ ነው እንጂ ሌላ። ስለዚህ ጭቆና base ያደረገው በሃይማኖት ላይ ነው። እሱም በምስልምነታችን ለረጅም ጊዜ ችላ ብለነዋል። ችላ ብለነው ይሁን ፈርተን ይሁን ምን ይሁን ብቻ ወይንም ጭቆናው በጣም ስለበዛብን በጣም ጭነት መሬት ጋር ጣብቆን ነበር ማለት ነው። እና ለመንቀሳቀስ ብዙ እንትን አላገኘንም። አሁን ግን እየተንቀሳቀስን ነው። በሃይማኖታችን የእውነት አገራችን በጠቅላላ ትግራይ in particular ሰላም ሆና አድጋ በልጽጋ ልናያት እንፈልጋለን። እንደሱ የሚሆነው ግን ጭቆና ሲወገድ ነው። እና በሙሉ ህዝብ ሃይማኖቱ የራሱ ሃይማኖት ያካሂድ። የሌላ ሃይማኖት ግን በእስልምና ላይ አተኩሮ እስልምናን ለማጥፋት ሙስሊሞችን ለመጨቆን የሚካሄደው ለማንም አይበጅም፣ ለሁላችንም ይከፋፍለናል እንጂ አያስተባብረንም የሚል መልእክት ነው እንዴ ለማስተላለፍ የምፈልገው ባጭሩ።
ጥሩ አቶ መሐመድ አደም፣ እንግዲህ ይሄ ካምፔን ተጀምሯል። ይሄ ዘመቻ በዚህ ዘመቻ ላይ ሁሉም ኢትዮጵያዊ ሙስሊም እንዲሁም ተራማጅ የሆነ ቀና የሆነ የሌላ እምነትም ተከታይ የሆነ ኢትዮጵያዊ በሙሉ ሊሳተፍበት የሚገባና ይሄንን እንደ ሙስሊም ብቻ ሳይሆን እንደ ኢትዮጵያዊ በጣም አሳፋሪ የሆነ የታሪክ ምዕራፍ የሚያስታውሰንን ሰው ሐውልት ሰርቶ ማስቀመጥ እጅግ በጣም አሳፋሪ ነገር ነው። የሰራው ታሪኩ ራሱ አሳፋሪ ሆኖ እንደገና ደግሞ ያ አሳፋሪ ታሪክ እንደገና በአሳፋሪ ሁኔታ እንዲደገም ማድረግ በጣም ለትግራይም ሕዝብ ውርደት ነው፣ ለሙስሊሙ ብቻ ሳይሆን ለሁሉም በጠቅላላ። ስለዚህ ይሄንን ጉዳይ በዚህ ዘመቻ ላይ ሁሉም ሰው ይሳተፋል ብለን እምነት ይኖረናል። እንግዲህ በሌላ ጊዜም በዚሁ ጉዳይና ተመሳሳይነት ባላቸው የተለያዩ ጉዳዮች ላይ የተገናኘን እንወያያለን። ለዛሬው ለሰጠኝ ማብራሪያ እጅግ በጣም አድርጌ አመሰግናለሁ።
ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እዚህ አንድ ነገር ልጨምር ከመጨረሳችን በፊት ይቅርታ፣ አንድ አዲስ point ለማድረግ ስፈልግ ነበር ረሳዋል።
እሺ፣ ጥሩ።
አንድ መጽሐፍ እንግሊዞች የጻፉት አለ። አርእስቱና title ምን ጸሐፊውም ረስቼዋለሁ። ግን የኢትዮጵያ አጼዎች ከዩሮፓውያን ንጉሶች ጋር ይጻጻፉት የነበረ ደብዳቤዎች አሉ እስከነ ማህተማቸው። እሱን እንዳው እድል ካገኘ ብትፈልገውና ብታገኘው ጥሩ ነው። በሙሉ አጼዎች አንድ theme ነበራቸው። አንድ የሚያመሳ ቴዎድሮስ፣ ምኒልክ፣ ኃይለ ስላሴ፣ ምን ኃይለ ስላሴ አልነበረም፣ ግን ከዛ በፊት የነበሩ በሙሉ ጠመንጃ ስጡንና እስልምናን ከኢትዮጵያ እናጥፋ
በትክክል በትክክል።
ነው። እና ይሄ በጠቅላላ ከጫፍ እስከ ጫፍ ያለ ችግር እንደመሆኑ መጠን ሁላችንም የኢትዮጵያ ሳይኮሎጂ በዛ ነው የተሰራው። ቤተክርስቲያኑ ለማካሄድ ሳይሆን እስልምናን ለማጥፋት የሚራመድ ነው የሚመስለው። እያያችሁ ነው። ዲያቆን ይመጣል፣ አንድ ፓስተር ይመጣል፣ ምን ይመጣል፣ የሚናገረው ስለ እስልምና ለማጥፋት ነው። አንድ ሙስሊም ዳዒ ክርስቲያኖችን እናጥፋ የሚል አታገኝም። የለም። ሰላም ነው የሚሰብከው። እና እሱን ሁሉ አስተውለን እንድናይ ሁላችንም ሀገራችን ትደግልን፣ ትበልጽግልን፣ ሰላም እንመኝላታለን። እኛ ወደዚህ መናቆር ውስጥ መግባት ራሱ ዝቅ ያለ ነገር ነው። የምንፈልገው ወደ ላይ በልጽገን ሀብታም ሆነን በሽተኛ የምናክምበት፣ ድሃችን የምናበላበት፣ ሀገራችን የምናበለጽግበት ነገር ነው ማተኮር ያለብን እንጂ in this time and age ስለ ሃይማኖት መብት ስንናገር ሁሉ አሳፋሪ ነው። ድሮ መሰጠት የነበረበት ነገር ነው። እስካሁን ድረስ እንደዚህ መንከራተቱ በጣም ያሳዝነናል። እችን ለመጨመር ፈልጌ ነው። በጣም አመሰግናለሁ ይሄን እድል የሰጠኸኝ መሐባ ወንድሜ። Thank you very much።
በጣም በጣም እናመሰግናለን። እኛም እንግዲህ በሌላ ጊዜ እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።